ስንሄድ ማታ 2 ሰዓት ነው የሚመጣው ሐኪሙ ተባለ። ማታ 2 ሰዓትማ እኔ ራሴ ሐኪም አለኝ፣ ወደ church ውሰደኝ።
የዛን ቀን የሚሰብከው ሰባኪ ጠቅላላ የሚናገረው ስለ እኔ ነበር። መጥቶም የነገረው መሰለኝ።
ትደክሚያለሽ አላለኝም፣ ወደኋላ ትቀሪያለሽ አላለኝም። ሰይጣን ግን የመጣው እሱን ካጠገቤ ሊወስድ ነበረ።
የበላና ያልበላ የሚፈተንበት ጊዜ አለ።
እንደሱ አይነት ባለቤት እግዚአብሔር ስለሰጠኝ በድጋሚ አመሰግናለሁ፣ እወድሃለሁ። የተቀበላችሁት ባላችሁን ወይም ሚስታችሁን አይደለም ነው የሚል። እዚህ ስመጣ ግር ብዬ ነው የምመጣው። ብቻዬን መጥቼ አላውቅም። ኢየሱስ እኛ ቤት መሆን በጣም ነው የሚያስደስተው።
ሻሎም ቅዱሳን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ። በመጀመሪያ የረዳኝን ያገዘንን ደግሞ በፊታችሁ እንደዚህ ቆመን የእሱን በጎነት እንድንናገር የረዳንን እግዚአብሔርን እናመሰግናለን። በመቀጠል ደግሞ ያስተማረንን፣ አቅጣጫ ያሳየንን፣ የጸለየልንን፣ በብዙ ነገር የረዳንን መንፈሳዊ አባታችንን ሬቨረንድ ተዘራ ያሬድን እናመሰግናለን። ስሜ ከላይ እንደሰማችሁት ብስራት በለጠ እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ጌታን ከማያውቁ ቤተሰቦች ነው የተገኘሁት። እኔ በጣም ክርስትና እቃወም ነበር። ብዙ ክርስቲያኖችን ወንጌል ሲሰብኩልኝ በጣም ከሚቃወሙ ሰዎች አንዱ ነበርኩና ነገር ግን እንደዛም ሆኜ አንድ ጓደኛ ነበረኝ። ጓደኛዬ ክርስቲያን ነበርና እሱም ብቻ ነበር የምቀበለው እና እሱ ሲናገር ብዙ ጊዜ እንከራከራለን። እኔ ያለ እውቀት ነው የምከራከረው፣ እሱ ደግሞ በእውቀት ነበርና ሁልጊዜ ወንጌል ይነግረኛል። የሚነግረኝ ወንጌል ግን የእግዚአብሔርን ቃል በትክክል ነበር የሚነግረኝና እቤቴ ገባና የነገረኝን ቃል አነበዋለሁ። ነገር ግን በእሱ ፊት ላለመሸነፍ ሁልጊዜ defend አደርጋለሁ እና አንድ ቀን ውስጤ ለካ እሱ በሚነግረኝ ቃል ብዙ ነገሮች እየወደቁ መጥተው ነበረ። እኔ እውነት ብዬ የያዝኳቸውን ነገሮች እያስጣለኝ ነበርና እነዛ እውነት ያልኳቸውን ነገሮች እየጣልኩ እየጣልኩ በዛ መሀል ላይ ድንገት አባቴ ይታመማል። ህመሙ የጸና ይሆናልና ለመጀመሪያ ጊዜ አንድ ጸሎት ጸለይኩኝ ወጥቼ፣ እግዚአብሔር ሆይ ካለህ አልኩኝ። እግዚአብሔር ሆይ ካለህ አባቴ መኖር ካለበት ፈውሰው፣ ካለበለዚያ ግን አይሰቃይ ብዬ በዛው ደቂቃ እሱ ወደ ተኛበት ክፍል ገባው። በድንገት አገላብጠኝ አለና ሳገላብጠው በዛው ደቂቃ አረፈ። በዛን ሰዓት ነው በትክክል ደነገጥኩኝ። የደነገጥኩት ግን በሞቱ አልነበረም። የደነገጥኩት እግዚአብሔር በቅርብ መኖሩ ነበር የገባኝና እግዚአብሔር ለካ ጸሎት ይሰማል ደግሞም ይመልሳል አልኩኝ። ከዛ በኋላ ውስጤ ሙሉ ለሙሉ በፊት የነበረኝ አመለካከት ሁሉ ተቀየረ በዛው ሰዓት ላይ። እና ያ የቀብር ስርዓቱ ሁሉ ነገር ካለቀ በኋላ ሁሉ ስርዓቱ አልቆ ካበቃ በኋላ እዛው ጓደኛዬ ጋር ሄድኩና ወደ ቸርቻችሁ ውሰደኝ አልኩት እና ወደ ቤተ ክርስቲያን ይዞኝ ሄደ። የዛን ቀን የሚሰብከው ሰባኪ ጠቅላላ የሚናገረው ስለ እኔ ነበር እና መጥቶም የነገረው መሰለኝ። እንዴት ነው ቀድሞ ስልክ ደውሎ ነግሮት ነው እንደዚህ የሚናገረው እያልኩኝ ከራሴ ጋር እንትን እያልኩ፣ ነገር ግን ውስጤ በጣም ተቀይሮ ነበርና ስንወጣ እንዴት ነበር ፕሮግራም ሲለኝ፣ አይ እናንተ ስልክ እየተደዋወላችሁ የሰው ታሪክ በአደባባይ ትናገራላችሁ አልኩት። ስለው አይ መንፈስ ቅዱስ ነው የተናገረህ አለኝ እና ለሱ አሁንም ላለመሸነፍ ፕሮግራሙን አይቼ ነበር። በሌላ ቀን ከሱ ተደብቄ ወደዛ church ሄድኩኝ። ጌታን የምትቀበሉ ሲባል የመጀመሪያ ረድፍ ላይ እኔ ነበርኩ የተገኘሁት እና በ1996 ዓመተ ምህረት ነው ጌታን የተቀበልኩት። በዛ ሁኔታ ደህንነት ትምህርት በዛው ቤተ ክርስቲያን ተማርኩ፣ በዛው ተጠመቅኩኝ። በዛ church አገለግል ነበር። እንደዛ እያገለገልኩ እያለሁ እቺ አጠገቤ የምታያትን ባለቤቴን እግዚአብሔር ረዳት አድርጎ ሰጠኝ። አሁን ከተጋባን 17 ዓመት ዛሬ ከአንድ ወራችን ነው። እግዚአብሔር ባርኮናል። አሁን ደግሞ እሷ ትቀጥላለች።
ሻሎም። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በመጀመሪያ ለወደደን፣ በደሙ ለገዛን፣ ልጆቹ ላደረገን፣ ምሕረቱን ላበዛልን፣ ዛሬ እንድንቆም ለረዳን እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በመቀጠል ላስተማረን፣ በምንሄድበት መንገድ በእግዚአብሔር ቃል እውነት መሰረት ለመራን፣ ለጸለየልን፣ ለሚወደን፣ ዛሬ ደግሞ እንድንቆም በፊታችሁ እንድንመሰክር እግዚአብሔር ያደረገልንን እድል ለሰጠን መንፈሳዊ አባታችንን እጅግ አድርገን እናመሰግናለን። ስሜ ሰብለ ፍቅረ ማርያም ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ጌታን ከማያውቁ ቤተሰብ ነው የመጣሁትኝ። ነገር ግን ጌታን እንዴት እንዳገኘው ነግራችኋለሁ። በአንድ መስሪያ ቤት NGO ውስጥ ሰራ ነበረ። በዛ ውስጥ አንዲት እህት ነበረች ከኔ ቀድማ ጌታን የምታውቅና ብዙ ስለ እግዚአብሔር መልካምነት ትነግረኛለች፣ ታውራኛለች። ሁልጊዜ ይሄንን ያለ ማቋረጥ ወደ 3 ዓመት 4 ዓመት ያህል ሁልጊዜ ሻይ ላይም ምሳ ሰዓት ላይም ወደ ቤትም ስንሄድ ሁልጊዜ ወሬዋ ስለ እግዚአብሔር መልካምነት ነው፣ ስለ እግዚአብሔር ደግነት ነው። በዛን ጊዜ ዝም ብዬ አልሰማትም ነበር። እኔ ደግሞ እውነት ብዬ የያዝኩትን ነገር እኔም በምችለው መጠን እነግራት ነበር። ኋላ ግን እኔ የምለው ነገር አለቀብኝ። እሷ ግን እለት እለት አዳዲስ ነገር ነበር የምትነግረኝ። ይሄ በእንዲህ እንዳለ እኔም በተመሳሳይ በ1996 ሚያዝያ አካባቢ አርብ ቀን ነው አስታውሰዋለሁ፣ 11 ሰዓት ተኩል ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀበልኩ።
ወደ ክብር ሕይወት የመጣንበት አንድ አሁንም ጌታን እንድቀበል ያደረገኝ ጓደኛዬ የሚኖረው ውጭ ሀገር ነበር እና አንድ ቀን ድንገት ወደ እኛ ቤት መጣ። እኛ ደግሞ በዛም ወቅት ላይ ትንሽ ደከም ብለን ቤታችን ነበርን እና አንድ flash ይዞልን መጣ። ይሄ flash እኔ የተጠቀምኩበት ነው፣ ይሄ ስብከት እና እናንተንም አንድ እርምጃ የሚያራምዳችሁ ከሆነ እስቲ ስሙት ብሎ ሰጠን። ያንን flash ስንከፍተው የእግዚአብሔር ፍቅር መረዳት የሚለው የ daddy ትምህርት ነበር እና በዛ ትምህርት ውስጣችን ሁለታችንም ተነካ። ለረጅም ጊዜ የእግዚአብሔርን ፍቅር የምንረዳበት መረዳት ትንሽ የተለየ ነበርና ሁለታችንም አንድ ውሳኔ ወሰንን። እዚህ ቤተ ክርስቲያን መሄድ አለብን፣ እስቲ ሄደን እዛ መካፈል አለብን አልንና አድራሻውን እዛ ውስጥ አየንና ሄድን መጣን የክብረ ሕይወት church እና በትክክልም ትክክለኛው ቦታ ነበር የመጣነው። የእግዚአብሔር ቃል ብዙ ነገር አስተማረን። እዛ የመጣነው 2005 ላይ ነበረ መጋቢት ወር ላይ። ከዛ foundation 1 foundation 2 ተማርን። Foundation 1 እና foundation 2 ተማርን። እኔ የ foundation 1 ስማር የመጀመሪያ ብዙ ነገሬን መረዳቴን ሁሉ የቀያየረው ሰው መንፈስ ነው፣ ነፍስ አለው። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚለውን ትምህርት ስማር የነበረኝ መረዳት ሙሉ ለሙሉ ተለወጠ እና ብዙ ነገሮቼ ተለወጡ። በህይወቴም ያለው ነገር ሁሉ ተለወጠ። ለክርስትና የነበረኝ አመለካከት፣ በክርስቶስ ኢየሱስ ያለኝ የኔ ድርሻ አወኩት እና ከዛም በኋላ መንፈስ ቅዱስ ስንማር ደግሞ በልሳን እጸልይ ነበር። ነገር ግን በልሳን የምጸልየው ማያያዣ ቃል አድርጌ ነበረ። በአማርኛ ጸልይና ከዛ መሀል ላይ ነበረ ልሳኗን ጠብ አድርጌ የማልፈውና በልሳን መጸለይ፣ በልሳን የሚጸልይ ራሱን ያንጻል፣ ከእግዚአብሔርም ጋር ምስጢርን ይናገራል የሚለው የእግዚአብሔር ቃል ሲገባኝ አሁን አብዝቼ በልሳን እጸልያለሁ። 2010 አካባቢ እግዚአብሔር በብዙ እየባረከን መጣና በስጋዊም በመንፈሳዊም ነገር እግዚአብሔር እየባረከን መጣና በህይወታችን ብዙ ለውጥ መጣ እና አንድ የትራንስፖርት መኪና ወደ እኔ መጣ። ያን የትራንስፖርት መኪና ለሹፌር መስጠት አልፈለግኩም፣ ራሴ መስራት ፈለግኩና እኔ ገባሁበት እና ያንን ከጀመርኩ በኋላ መንፈሳዊ ህይወቴ እየደከመ መጣ። ጊዜን ለሰጠኝ እግዚአብሔር ጊዜ አጣሁለት እና በዛ ሁኔታ እያለሁ እግዚአብሔር በብዙ ነገር የረዳኝን እግዚአብሔር፣ እንደዛ ያደረገልኝን እግዚአብሔር ረስቼ በዛ ስራ ውስጥ ተጠመድኩ። ሌሊት 11 ሰዓት ነው የምወጣው፣ አምሽቼ ነው የምገባው እና መጸለይ አቆምኩኝ፣ ማንበብ አቆምኩኝ። መንፈሳዊ ህይወቴ ሙሉ ለሙሉ ተመታ። በዛ ሁኔታ እያለን ግን ባለቤቴ ጠንካራ ነበረች። ቤተ ክርስቲያን ትመጣለች፣ ትጸልያለች። በቃ እሷ ተግታ ነበር የምትጸልየው እና አንድ ቀን Daddy ደወለና ምን አለኝ፣ ብስራት እየመጣህ ነው ቤተ ክርስቲያን አለኝ እና ያለውን የስራ ሁኔታ ነገርኩት። ቤተ ክርስቲያን መምጣት ግን እንዳትቀር አለኝ። ይሄ ቃል ለካ ትልቅ ቃል ነበረ። እኔ እንደ ቀላል ነበረ እየሰማሁት ማለት እችላለሁ። እና በዛ ስራ ውስጥ ተጠምጄ በቃ ቀጠልኩኝ። ምንም ማድረግ አልቻልኩም። በዛው ሄድኩኝ ሄድኩና የሆነ ቦታ ስደርስ ግን ቆምኩኝ እና ሳይ አስጥሎኛል። ቤተ ክርስቲያን መምጣት አቁሜያለሁ። እሷን ይዣት እመጣለሁ። እዛ ድልድዩ ስር መኪና ውስጥ ቁጭ ብዬ ነበረ በስልክ ፕሮግራሙን የምካፈለው። ለምን እንደሆነ የገባኝ አንድ አመት ካሳለፈኝ በኋላ ዲያብሎስ ከዛ በኋላ መክሰስ ጀመረ። ምን ይለኝ ጀመረ? አሁን ይህን ሁሉ ጊዜ ቆይተህ እንዴት አሁን ቤተ ክርስቲያን ትገባለህ? ምን ይሉሃል ይለኛል። እና በሩ ላይ ቆሜ መግባት ግን አልቻልኩም ነበረ። አያችሁ፣ ከእግዚአብሔር ሕልውና መራቅ ብዙ ነገር ያስጠላችኋል። እና ይናፍቀኝ ነበር። የእግዚአብሔር ሕልውና ባለበት መገኘት ይናፍቀኝ ነበር፣ ግን በሩ ላይ ነበር። እና እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ከዛም በኋላ 2010 በኋላ ኮሮና ገባ። በኮሮና ጊዜ ሁለታችንም በኮሮና ተያዝን። Daddy የሚለው ነገር አንድ ነገር አለ። የበላና ያልበላ የሚፈተንበት ጊዜ አለ እና ኮሮና በመጣ ጊዜ ሁለታችንም ተይዘናል። ነገር ግን እሷ ላይ ምንም አይሰራም ነበረ። እሷ confess ታደርገዋለች፣ ትቃወመዋለች፣ ለእኔም እንትን ትላለች። እኔ ግን ህይወቴ ደክሞ ስለነበር ልቋቋመው አልቻልኩም እና እኔም በጣም አደከመኝ። አንድ ሌሊት ላይ፣ አንድ ምሽት ላይ already ልሞት ትንፋሽ ሁሉ አጠረኝ። አሁን የምታዩኝ ሰው በህይወት ያልነበርኩ፣ አሁን ግን በህይወት ያለሁ ሰው ነኝ እና የእግዚአብሔር ምሕረት በዝቶልኛል። በተጨመረ እድሜ ነው እየኖርኩ ያለሁት እና በተጨመረ እድሜ ነው እየተመላለስኩ ያለሁት። የምኖርበት ምክንያት አሁን ገብቶኛል። እና በዛ ሁኔታ ላይ ያለን አንድ ቀን ምሽት እንደዚሁ ሊገለኝ ባለበት ሰዓት ሰብለ ወደ ቤተ ክርስቲያን ትደውላለች። ከዛ ጸሎት ሲጸለይልኝ completely እዚህ ጋር ይዞኝ የነበረው ነገር ለቆኝ ይሄዳል። ከዛን ሰዓት ጀምሮ በህይወቴ ላይ ፈውስ ሆነልኝ። Restore እያረኩ መጣሁ። ግን በዛን ሰዓት አንድ ቃል ኪዳን ገባው። ሌባው ሊሰርቅ ሊያርድና ሊያጠፋ ይመጣል የሚለው የእግዚአብሔር ቃል ገባኝ እና ሊያጠፋኝ እንደሆነ ስለገባኝ መመለስ እንዳለብኝ አጽንቼ ከራሴ ጋር ተነጋገርኩና አንድ ቀን ያው ኮሮና ካለፈ በኋላ ቤተ ክርስቲያን ሲከፈት Daddy ጋ እንድቀርብ ስልክ ደውዬ ጠየኩኝ። ይቅርታ መጀመሪያ እሱም ማለት እንዳለብኝ ገብቶኝ ነበር። ለምን ብዙ ነገር አፍስሶብኝ ነው ተመልሼ ወደ ኋላ የተመለስኩትና መጋቢት 15 2013 ሮብ ከሰዓት በኋላ Daddy ጋር ቀረብኩኝ እና ይቅርታ ጠየኩት። እሱ ልክ ትክክለኛ እንደ አባት ይቅር አለኝ። እጆቹን ዘርግቶ ዳግመኛ ተቀበለኝና መከረኝ። ከዛ በኋላ foundation restoration ድጋሚ መማር ነበረብኝ። ለምን ብዙ ነገር አስጥሎኝ ስለነበር restoration ተማርኩኝ። Foundation 1፣ foundation 2 ተማርኩኝ። የአገልግሎት ትምህርት ተማርኩኝ። አሁን በ follow up team ውስጥ እያገለገልኩ ነው ያለሁት። የእግዚአብሔር ምሕረት በዝቶልኝ እግዚአብሔር መልካም ነው።
እግዚአብሔር ይመስገን ለእኛ ቤት ስላረገው ምሕረት፣ ለእኛ ቤት ስላረገው ቸርነት፣ እግዚአብሔር ለእኛ ቤት ስላረገው በጎነት እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ባልሽ ይሞታል አላለኝም። እግዚአብሔር ትደክሚያለሽ አላለኝም። ወደኋላ ትቀሪያለሽ አላለኝም። ሰይጣን ግን የመጣው እሱን ካጠገቤ ሊወስድ ነበረ። እግዚአብሔር ግን ጣልቃ ገብቶ ተናጥቆ ይኸው ዛሬ በህይወት አለ። እና ደግሞ በጣም ድንቅ ባል ነው። በጣም የተባረከ፣ በእውነት በጣም መልካም ባል። እሱ በማይገባበት ሰዓት እኔን እዚህ እያደረሰ ቆየሽ አይለኝም፣ አረፈድሽ አይለኝም። ጠብቆኝ ነው ወደ ቤት የሚወስደኝና በዛ ሁሉ ነገር ውስጥ ትዕግስቱ፣ ለእኔ ያለውን ፍቅርና አክብሮት በዛ ውስጥ አይቻለሁ። በጣም ነው የማመሰግንህ ስላረክልኝ መልካም ነገር። ባልና ሚስት ተመካክሮ እግዚአብሔርን ያገለግላል። ባልና ሚስት ተመካክሮ ለእግዚአብሔር ቤት የሚያስፈልገውን ነገር ያደርጋል። እኔ በጣም እድለኛ ነኝ፣ እንደሱ አይነት ባለቤት እግዚአብሔር ስለሰጠኝ በድጋሚ አመሰግናለሁ፣ እወድሃለሁ። እግዚአብሔር ይመስገን። ይሄ ሁሉ የሆነው በእግዚአብሔር ምሕረትና ከአባቴ በተማርኩት እውነት የእግዚአብሔርን ቃል ስለተማርኩኝ። ዳድዬ በጣም ነው የምወድህ። አንተ የምትሄዳትን እያንዳንዷን እርምጃ በተቻለ መጠን ከስር ከስር ለመከተል ነው ሁልጊዜ ጥረት የማደርገው እና በጣም ነው ማመሰግን እግዚአብሔር አንተ ጥላ ስር እንደሆን እግዚአብሔር ስለረዳኝ። ያን ሁሉ እሱ ባልነበረበት ጊዜ ውስጥ አብረን ነበር መጀመሪያ የምንመጣ፣ ኋላ ግን ብቻዬን መምጣት ጀመርኩ። ብቻዬን ስመጣ ግን አንድ ቀን እግዚአብሔርን ብቻዬን ነኝ ምናምን ብዬ አላቅም፣ አላጉረመርምም በፍጹም። ለምን? እግዚአብሔር ጸሎት የሚሰማ አምላክ ስለሆነ እግዚአብሔር ጸሎት ይሰማል። እግዚአብሔርን ደግሞ አምነዋለሁ። እምነት ከአባቴ ተምሬያለሁ። እዛ አንዴ ጸለይኩኝ። መጀመሪያ ያናድደኝ ነበር። ይሄ ሁሉ ነገር ፈሶብን እንዴት ነው ሰው ወደ ኋላ የሚመለሰው? ዳዲ እኮ በጣም ነው ስለኛ ስለ ህይወታችን የሚተጋው። ስለዚህ እንዴት ወደ ኋላ ይመለሳል እያልኩኝ እናደድበት ነበር መጀመሪያ። ኋላ ግን እየጸለይኩኝ ስመጣ መንፈስ ቅዱስ እንድራራለት ነበረ በውስጤ ይነግረኝ የነበረው። ከዛ በኋላ በብዙ ፍቅር በብዙ መራራት ደክሞት ሲመጣ በቤት ውስጥ ምቹ አድርጌ እጠብቀዋለሁ። በጣም ደክሞት ነው የሚመጣው። በጣም ያሳዝናል። እንደገና ስራው ፈጽሞ ለእርሱ አይመጥንም። ግን በቃ ገባበት አንድ ጊዜ። ስለዚህ ምን ማድረግ፣ ማክፋፋት ማንቋሸሽ ሳይሆን መደገፍ ነው ያለብን። ለምን? ረዳቱ ስለሆንኩኝ። ስለዚህ በቤት ውስጥ ምቹ አድርጌ ከዛ ደክሞት ሲመጣ ከተለያየ ሰው ጋር ነው የሚውለው። ረዳቶች አሉት፣ አይመቹትም። ብዙ ነገር ነው ያሳለፈው በዛ ውስጥ። ዳዲ ምን ይለናል? ዲያብሎስ ጢባ ጢቤ ነው የሚጫወተው። ልክ ብስራት እንደዛ ነው የሆነው። ግን እግዚአብሔር ይመስገን ያንን ሁሉ ነገር አለፈና ደግሞ ወደ እግዚአብሔር የመመለስ ልብ ሰጠው እግዚአብሔር። በዚህ እግዚአብሔርን እጅግ አድርጌ አመሰግነዋለሁኝ። ሌላው ደግሞ ሳልነግራችሁ የማላልፈው ዳዲ የሚያስተምረን አትጥመልመሉ ይለናል። አትጥመልመሉ ይለናል። እውነት አልተጥመለመልኩም ነበረ። ባሌ እኮ ነው ከአጠገቤ የሌለው። ነገር ግን እግዚአብሔር አለ፣ ሁልጊዜ የማይለየኝ መንፈስ ቅዱስ በውስጤ አለ። ስለዚህ ስመጣ ግር ብዬ ነው የምመጣው። ብቻዬን መጥቼ አላውቅም። ለምን? እሱ አጠገቤ ባልነበረበት ጊዜ እውነት ተምሬያለሁ፣ እውነት አውቄያለሁ። አይደል? ዳዲ ምን ይለናል? የተቀበላችሁት ባላችሁን ወይም ሚስታችሁን አይደለም ነው የሚለን። ስለዚህ እኔ የተቀበልኩት ጌታን እንጂ የነፍሴ ጌታ ብስራት አይደለም። ብስራት ግን ረዳቴ ባሌ ነው። እንደሱ አድርጎ ነው እግዚአብሔር የሰጠኝና ይሄንን እውነት ስላወቅኩኝ በዚህ እውነት መሰረት በጣም እግዚአብሔርን እያመሰገንኩኝ ከእግዚአብሔር ጋር መሆን ቻልኩኝ። እግዚአብሔር ይመስገን። መጀመሪያ ስለ ፋውንዴሽን ልንገራችሁ። ፋውንዴሽን ከ restoration ጀምሮ አንድና ሁለትን ስማር ሁሉም የተማርኳቸው ትምህርቶች በህይወቴ ጠቅመውኛል፣ አሳድገውኛል፣ አመለካከቴን ቀይረዋል። ግን ከዛ ውስጥ እስካሁን የህይወትሽ መልህቅ ምንድን ነው ብትሉኝ ስለ መንፈስ ቅዱስ የተማርኩት እውነት፣ መንፈስ ቅዱስ በእኔ ውስጥ መኖሩ፣ ከኔ ጋር መኖሩ፣ ለእኔ መኖሩ፣ ዝግጁ ረዳቴ መሆኑን፣ መካሪ መሆኑን፣ አቅጣጫ የሚያሳየኝ እሱ መሆኑን ስረዳ በቃ እስካሁን ያን የበራልኝ ብርሃን እስካሁን ይዞኝ እየሄደ ነው ያለው እግዚአብሔርን። ስለዚህ ስለ ፋውንዴሽን ትምህርት እጅግ አድርጌ አመሰግናለሁ። ስለ ፈውስ ደግሞ ፈውስ የሆነልኝ አንዴ 2007 ይመስለኛል። ይሄኛውን እጄን እንዳለ አመመኝ። እንደዚህ ማድረግ አልችል፣ እንደዚህ ማድረግ አልችል፣ እንደዚህ አድርጌ ለረጅም ጊዜ ያቃጥለኛል፣ ይቆጠቁጠኛል። በጣም ነበረ የሚነዘንዘኝና ሐኪም ቤት ለመሄድ ተነሳሁኝ። ሐኪም ቤት ሄድን። ሲወስደኝ ማክሰኞ ቀን ነው አስታውሳለሁኝ። ስንሄድ ማታ 2 ሰዓት ነው የሚመጣው ሐኪሙ ተባለ። ማታ 2 ሰዓትማ እኔ ራሴ ሐኪም አለኝ፣ ወደ church ውሰደኝ አልኩኝና ወደ church ይዞኝ መጣ። ጠራኝ፣ Daddy ጸልይልኝ። ወዲያው ነበር የተሻለኝ። እንደዚህ ነበር ያዘኝ፣ ለቀቀኝ። ለቀቀኝ፣ ዳንኩኝ። መብላት አልችልም ነበር። በጣም Daddy ዬ ካስታወስክ በጣም ከስቼ ነበር። ለምን መብላት የሚያመኝ እኮ እጄ ነው፣ ግን ምግብ መብላት ነበር የሚያቅተኝ፣ አልችለውም፣ በጣም ኃይለኛ ከመሆኑ የተነሳ። ግን ተጸለየልኝ፣ ነፃ ወጣሁ። በማለዳው 12 ሰዓት ፕሮግራም ነበረ። በልቼ ገብቼ በልቼ ታጥቤ ማለዳ 12 ሰዓት መጣን ከብስራት ጋር እዚህ ፕሮግራም ማለት ነው። እግዚአብሔር ይመስገን። ስለዚህም በመስጠት ደግሞ የሆነልን ነገር ልንገራችሁ። በመስጠት እኔና ብስራት ተመካከርና በዛን ጊዜ ለእኛ ውድ ነው፣ በቃ በቤታችን የከበረ ስጦታ ነው የምንለውን ተመካከርንና መተን ለቤተ ክርስቲያን ለዳዲ ሰጠን። ዳዲ ጸለየልን፣ ተንበርከክን፣ ሁለታችንም ጸለይልን። ከዛንችን ጊዜ ጀምሮ በፋይናንስ ብትሉ በኑሯችን ብትሉ ሁሉም ነገር እለት ተዕለት ታምራት ነበር እስካሁን ድረስ ማለት ነው። ታምራቱ ገና ይቀጥላል፣ ወደፊት አያልቅም።
እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። ይህን ሁሉ ያደረገልን እግዚአብሔር ነው። እኛ ደግሞ የእሱ በጎነት እንድንናገር በፊታችሁ መቆም ስለቻለን፣ እግዚአብሔር ስላገዘን እግዚአብሔር እናመሰግናለን። በመቀጠል ደግሞ መንፈሳዊ አባታችን ይህን ሁሉ ድካማችንን ታግሶ ተሸክሞ መክሮ አቅጣጫን አሳይቶ ለዚህ ቀን ደግሞ እድልን ስለሰጠን እናመሰግናለን። የክብር ሕይወት ቤተሰቦች ጠቅላላ እናመሰግናችኋለን። መልካም በዓል ይሁንላችሁ።
ትንሽ ልንገራችሁ። ይሄ የየዕለት የህይወት ኑሯችን ስለሆነ በእርግጥ ብዙ ነው፣ ብዙም ቢሆን የየዕለት ታምራት ስለሆነ ልንገራችሁ። እኔ ምስጋና ደብተር እንጂ የጥያቄ ደብተር የለኝም ዳድዬ። አንተ ግን እግዚአብሔር እንዲህ ይሆንላችኋል የምትለውን ነገር ሁሉ ደብተሬ ላይ እጽፋለሁ። ልክ አንተ እንደዚህ ስታደርግ እግዚአብሔር አለ ማለት አደረገ ማለት አይደል? እግዚአብሔር ይህንን ስላደረክልኝ አመሰግንሃለሁ እለዋለሁ። በዚህ መሰረት ቤት ተቀብለናል። እግዚአብሔር ቤት ሰጥቶናል በ2017። አሁን ቤታችን በጣም የሰላም ቤት ነው። ጌታ ኢየሱስ የሚወደድበት፣ ጌታ ኢየሱስ የሚመሰገንበት፣ ጌታ ራሱ የሚወደው ቤት። ኢየሱስ እኛ ቤት መሆን በጣም ነው የሚያስደስተው። እውነት ነው። ወሬያችን ሁሉ አብረን ስንሆን የተደረገልን ነገር ነው የምናወራው። ቀጥሎ የሚጠራው ዳዲ ነው። ዳዲ ሲያስተምር እንዲህ የሌለ፣ እንደዛ የሌለ፣ እንደዚህ የሌለ፣ በቃ ይሄ ነው ወሬያችን። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን።
ጌታን እጅግ አድርገን እናከብራለን። ደግሞ በእናንተ ፊት ያ ሁሉ ነገር ውጣ ውረዱ አልፎ እኔና ብስራት በፊታችሁ ሆነን እግዚአብሔርን መልካምነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት በፊታችሁ እንድናወራ ስለረዳን ደግመን እግዚአብሔርን እጅግ አድርገን እናመሰግናለን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። Daddy እጅግ አድርገን እናመሰግናለን። ፓስተር አንቺን በጣም አመሰግናለሁ። ከአንቺ ጋር ደግሞ እንዳገለግል እግዚአብሔር እድል ስለሰጠኝ አመሰግናለሁ። መልካም በዓል። ሻሎም።